ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰባ ኢቴቲ ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ለሙስሊም እህት ወንድሞቼ ወይም ደግሞ ለሙስሊም ኢትዮጵያውያን በሙሉ ወይም ደግሞ የረመዳንን ጾም አክባሪ ሙስሊሞች በሙሉ እንኳን ለረመዳን ጾም በሰላም አደረሳችሁ ብያለሁ። ዛሬ ደግሞ እጅግ በጣም ደስ ይላለኝ፣ በጣም በጣም ደስ ይላለኝ። እንግዲህ ከሰዓታት በፊት ነው ይሄንን መረጃ የወጣው። እጅግ በጣም ደስ ይላለኝ። እሱ ምንድነው? ዜጎቻችን በቤሩቶቻችን ወይንም ደግሞ እህት ወንድሞቻችን እየደበደቡ አካለ ጎደሎ የሚያደርጉ አሰሪዎች ከፎቅ እየወረወሩ በስለታማ ነገሮች እየወጉ አካለ ጎደሎ ህይወታቸውን የሚያሳጥሩ ህይወታቸውን የሚቀስፉ አሰሪዎች እንግዲህ በህግ እንዲያዙ ተደርጓል ማለት ነው። እጅግ በጣም ደስ ይላለኝ። እንግዲህ በባለፈው ሳምንት የሆነች እህታችን እንደዚህ ቀርባ ነበረና አሰሪዋ ናት ይሄን ጉዳት ያደረሰችባትኝ። በጣም ነው የሚያስጠላው፣ በጣም ያሳዝናል። አንድ እግሯ ሽባ ሆኗልኝ፣ ወርውራ ነው ከሶስተኛ ፎቅ ነው የጣለቻትኝና አንድ እግሯ ሽባ ሆኗልኝ። ነገር ግን ተርፋለች። ሕክምናም እየተደረገላት ነበረና እሷም እንደሰጠችው ምንም በራሷ ጥፋት ያጠፋችው ነገር የለም። እንግዲህ አሰሪዋ ያለችው ራሷ ናትኝ ጠፍታ ለመጥፋት ያሰበችው እንጂ እኔ የሚያገባኝ ነገር የለም ብላለች። ነገር ግን እንደተጣራው በህግ ተጣርቶ ልጅቷ ምንም ነገር እንዳላደረገች በራሷ ላይ ጉዳት ነገር ግን አሰሪዋ እንደሆነች እንደዚህ ያደረገችባት ተደርሶበታለኝ እና በጣም እጅግ እጅግ ያስጠላልኝ። ለልጅቱ የ6 ወር ደሞዝም አልሰጧትም ነበረ። የ6 ወር ደሞዟም ደግሞ እንዲሰጥ ተደርጋለች። አሁን ሕክምና እየተደረገላት ነው ልጅቱ። በጣም ደስ ይላለኝ። ስለሆነ ቆንስላው ጽሕፈት ቤት እንግዲህ ከመጀመሪያ ቀን ጀምሮ ጉዳዩ በቅርብ በመከታተል ላይ ነበረና ጥቃት የደረሰባት እህታችንን በቦታው በመገኘት በአካል በማግኘት እሷንም ለሕክምና ሙሉን ሕክምና እንድታገኝ ተደርጋለች። ግለሰቦችም ደግሞ ወደ ህግ እንዲቀርቡ ሳይከፈላት የነበረው የ6 ወር ደመወዟም እንግዲህ በጣም ተሰጥቷታል። እንግዲህ በጥሩ ሁኔታ ማለት ነው። በጣም ደስ ይላለኝ እና ልጅቱ በጣም ተጎድታለች። እዚህ ጋር ቆይ በቪዲዮን አሳያ የእሷን picture ወይንም ደግሞ ቪዲዮን አሳያችኋለሁ። ለነገሩ እና እዚህ ጋር ሰላማዊ ሰልፍ ወጥተው ነበር እህቶቻችን እና በጣም ደስ በሚል ሁኔታ ሰላማዊ ሰልፍ ወጥተው እንግዲህ የእህቶቻችን ሞት የእህቶቻችን ግፍ ይብቃ እያሉ በጣም መፈክር በጣም እንትን ብለው ነበረና እጅግ በጣም ደስ ይለኛል። ደስ ብሏል። ደስ በሚል እንግዲህ በሰው ሀገር ላይ በ confidence ምንም ሁሉ ነገር ተቋቁሞ ይከብዳልና በጣም ደስ ይላለኝ። እንግዲህ እህቶቻችን እንደዚህ አይነት ልብ እንዲኖራችሁ እንደዚህ አይነት confidence እንዲኖራችሁ ነው እና የምንፈልግ። ራስ በራሳችን ካልተጋገዝን እነሱ ለእኛ ምንም ነገር የሚያስቡልን ነገር የለም። እጅግ እጅግ በጣም ደስ ይላል። በርቱ ላለው እና እንግዲህ በቤሩት እህቶቻችን እያለቁ ነው ያሉ። በጣም ከሺ የሚቆጠሩ እህቶቻችን በቤሩት እያለቁ ነው ያሉ። አንደኛ እነዚህ ዜጎች ወይም እህቶቻችን በአሰሪዎቻቸው ብቻ ሳይሆን በደላላዎችም ምክንያት ነው ህይወታቸው የሚያጠር ማለት ነው። በደላላ እንግዲህ እንደማንም ብሎ ይመጣሉ። ከዛ በኋላ የቤተሰብ ስልክ የቤተሰብ ሁሉ ነገር ሳይይዙ በደላላ ብር ይልካሉ። ደላላ ደግሞ ለቤተሰብ ሰጥልሻለሁ እያለ ለራሱ ቅጭም እያደረገ ይበላልኝ እሳት ይብላና ከዛ በኋላ ደግሞ ወይንም ደግሞ ስትመጡ የምትወዱት ፍቅረኛ የምትወዱት boyfriend ወይንም ደግሞ አለ አይደለ የምትወዱት ባል ልጅም ወልዳችሁ ሊሆን ይችላልኝ ለእሱ ይሆናልኝ የመጣችሁ ብር ትልካላችሁ። እሱ ደግሞ በላያላችሁ ለሴት አግብቶ የኔ ፍቅር የኔ ቆንጆ እኔ ካንቺ በላይ ምንም አላስብም በስምሽ ልጠራ እያለ ሲምል እናንተ እውነት ይመስላችኋልኝ። ከዛ በኋላ ብራችሁን ትልካላችሁ። ብራችሁን ስትበሉ እንደዛ ስትሉ ስታውቁ መጨረሻውን ስታውቁ ራሳችሁ ለማጥፋት ትሞክራላችሁ። ሌላኛው ደግሞ ለቤተሰብ ትልካላችሁ። እንደገና ደግሞ ቤተሰብ ደግሞ እጅግ በጣም ብዙ ብር የምትቀበሉ ይመስላችኋልኝ። አረብ ሀገር ያለ ሰው ልክ እንደ አሜሪካ እንዳለ ሰው ብር የሚሸመጥጥ ነው የሚመስለው እና በተለይ ደግሞ የክፍለ ሀገር ወይም ደግሞ የገጠር ሰው አይረዳም እና በጣም ብዙ ብር የምታገኙ ነው የሚመስላቸው። እና አሁንም ቅድምም አላደለ ብሩን ያጠፉታልኝ እንደሚቀጥለው ወር ትልካለች፣ የዛኛው ወር ትልቃለች እያሉ ምናልባት ሊያጠፉ ይችላሉ። በዛን ሰዓት ወደ ሀገር ገብታችሁ እንኳን ስታገኙ የነበረውን ነገር እንዳልነበረው ሆኖ ስታገኙ ተመልሳችሁ ወደ አረብ ሀገር ትመጣላችሁ። ተመልሳችሁ ስትመጡ እንኳን ጠብ የሚል ነገር ሳታገኙ በቃ አይምሯችሁ ይጨናነቅና ራሳችሁን ለማጥፋት ትሞክራላችሁ። ነገር ግን ራስን ማጥፋት ምንም አይነት መፍትሄ የለውም። ስለዚህ ራስን ማጥፋት መፍትሄ ስለሌለው እልቅ ነገሮችን በጥናት በማሰብ ነገሮችን ተረጋግታችሁ በማሰብ ወደ መፍትሄ ብትሄዱ ነው የሚሻለው። ሌላው ነገር ደግሞ እንደሚባለው አሁንም በፌስቡክ እወዳችኋለሁ፣ አፈቅራችኋለሁ፣ እንደዚህ ነው እንደዚህ ነው እያሉ ለሚያጭበረብሯችሁ ሆዳም ወንዶች ለእነሱም ደግሞ አንዳንድ እህቶቻችን አለ አይደለም መቼም ሴቶች ሲባል የዋህ ልብ ነው ያለንና ሁሉን ማመን ጥሩ አይደለምና ሁሉን ታምኑና ሁሉን ነገር በቃ አይደለም ብራችሁን ህይወታችሁን እስከ መስጠት ድረስ ትደርሳላችሁ። ነገር ግን እነሱ ደግሞ ህይወታችሁን ለመስጠት የተዘጋጃችሁላቸው ሰዎች ነገር ግን ብራችሁንም በልተው እና ለእናንተ ደግሞ መጥፎ ነገር ነው እየጣሩላቸው ያሉ በተቃራኒው ማለት ነው።
ስለዚህ ያን ሰው ደግሞ በሌላ ሰው እከሌ እኮ እንደዚህ ነው፣ እከሌ እኮ እንደዚህ ነው፣ ለዚህ ነው የቀረበሽ፣ ለጥቅም ነው የቀረበሽ ሲባሉ ራሳችሁን ለማጥፋት ትሞክራላችሁ ማለት ነው። ለምን እንግዲህ ሴትም ነኝ፣ ሁሉ ነገር እረዳለሁ። ስለዚህ በተቻላችሁ መጠን ለማንም እወድሻለሁ ማለ፣ አፈቅርሻለሁ ማለ፣ ምንም ይበል ምንም ይበል ለወንድ በተቻላችሁ መጠን ብር አትስጡ፣ ወይም ደግሞ ብር አትላኩ። ለእናት አባትም ቢሆን ቢያንስ እንኳን ማለት ነው ቢያንስ ቢያንስ 65 percent ኡን ለእናንተ ብታደርጉ 35 percent ኡን ለቤተሰብ ላኩ። ደግሞ ቤሩት ላይ ሲጀምር የትኛው percent ነው የሚከፈለው? ብራችሁስ እጅግ በጣም በወረደ ደሞዝ አይደለም የምትሰሩ። ብቻ ፈጣሪ የሆናችሁ እኔ ምንም የምለው ነገር የለኝም። ነገር ግን አሁንም ቢሆን ይሄንን ቪዲዮ ወይንም ደግሞ ይሄንን ድምጽ የምትሰሙ እህት ወንድሞች ወደ ቤሩት ለመሄድ አታስቡ። ከመጣችሁ ሲከፈት ወደ ኩዌት፣ ወደ ሳውዲ አረቢያ፣ ወደ ዱባይ ብትመጡ እነዚህ ሶስት ሀገሮች ይበቋችኋል። ሌሎ ሀገሮች ብትሄዱ በጣም በረከሰ ደሞዝ ነው የምትሰሩ። እንደገና ደግሞ ድሃዎችም ስለሚሆኑ አለ አይደለ የሆነ ጉርሻ ምናምን ነገር ቦነስ የሚባል ነገር የለም። አረ ያን በቀረና የተጣራ ደሞዝ ራሱ በየወሩ አይሰጧቸውም። ስለዚህ እባካችሁን እባካችሁን እህት ወንድሞች አላደለ ርካሽ ደሞዝ ወይንም ደግሞ ትንሽ ብዙም ሀብታቸው አነስ ያለ ሀገራቶች ባትሄዱ በጣም አሪፍ ነው። ለምን መጀመሪያ የምትተዳደሩበትን ነገር ማወቅ አለባችሁ። እንደገና የምትገቡባቸው ሰዎችም ራሱ ማጥናት አለባችሁ። በተለይ ደግሞ ሰው ከሆነ እዛ ቤት የሚያስገባችሁ ማጥናት አለባችሁ። የሴትየዋን ባህሪ፣ የሰውየውን ባህሪ፣ የልጆቹን ባህሪ በአጠቃላይ ማለት ነው። ለምን ከዛ ቤት የነበረ ሰው ስለነሱ ደሞዝ፣ I mean ስለነሱ ማንነት በደንብ ጠንቅቆ ስለሚያውቅ ማለት ነው። ስለዚህ ሁላችሁም በተቻላችሁ መጠን መጀመሪያ በውጭ የምትመጡ ከሆነ እንደገና ደግሞ ኮንትራትም ሊሆን ይችላልኝ ሁላችሁም አለ አይደለ በተቻላችሁ መጠን መጀመሪያ የቅርብ ሰው የምታውቁት ወይም ደግሞ እዛ ቤት የሚሰራ ሰው የምታውቁት ካለ እነሱ ጋር ለ contact ለማድረግ ወይንም ደግሞ እነሱ ለማማከር ሞክሩ። ለምን ከእናንተ ይበልጥ እነሱ ሁሉ ነገር ያውቁታል። ለምን አንደኛ እዚያው ነው የቆዩት፣ ሁለተኛ ደግሞ ብዙ ነገር አለ። እኔ ራሱ የማውቀው ማለት ነው። ከዚህ አንዲት መጥፎ ሴትዮ ናትና ሰራተኛ በውጭ ታስመጣለች። ከዛ እዚህ ጋር እዚህ የቆየች 6 ዓመት የሆነ ሰራተኛ አለች እና መታ ይቸት ወይኔ እንደ እኔ እናት ምን አይነት እድል ነው ያለች እዚህ ቤት የመጣች ስትላት፣ እንዴ ምን ነው ምናምን ስትላት ሁሉንም ዝርዝር አድርጋ ነገረቻት። ከዛ በኋላ እዚህ ያመጣት እንግዲህ ያጎቷ ልጅ ነው። ነገር ግን አያውቅም ምን አይነት ጸባይ እንዳላት። በተለይ ደግሞ ወንዶች ልጆች ሴቶቹን ላሰሪ ስታመጡ፣ ለዚህ ሀገር ዜጎች ለአረብ ሴቶች ስታመጡ መጀመሪያ ጸባያቸውን ማወቅ አለባችሁ። እነዚህ ሰዎች እጅግ በጣም መጥፎ ከሆኑ እናንተም ጸጸት ላይ ነው የምትወድቁ። ለምን ይህች እህታችሁ ወይንም ደግሞ ይሄ ወንድማችሁ አንድ ነገር ቢሆን ነገ ጧት እናንተ ናችሁ ጸጸቱ የማያኖራችሁ፣ ወይኔ እኔ ነኝ እንደዚህ አድርጌ ባላመጣው ኑሮ ምናምን ትላላችሁ። እና በተቻላችሁ መጠን እህት ወንድሞቻችንም ዘመዶቻችንም ስታመጡ መጀመሪያ እዚህ ቤት የነበሩ ወይም ደግሞ ጎረቤት የነበሩ ሰዎችን contact በማድረግ ስለ ጸባያቸው ማወቅ አለባችሁ። ሌላው ደግሞ ወንዶች ከሆናችሁ ስታመጧቸው እነዚህን እህቶቻችሁን ወንድሞቻችሁን ስታመጡ ማለት ነው በተቻላችሁ መጠን ለምታውቁት ሰው የለም ወይንም ደግሞ ጸባያቸውን ለምታውቁት ሰው፣ ምናልባት እዛ ቤት እናንተ በሹፌርነትም ሊሆን ይችላልኝ፣ በሌላም ነገር ሊሆን ይችላልኝ፣ ሴቶችም ደግሞ በሰራተኝነትም ሊሆን ይችላልኝ፣ እንዲሁ የቀን ውሎ ስራ ሰርታችሁ ደግሞ ሌላ ቦታ የምታድሩ ሊሆን ይችላልኝ። ስለዚህ እነዚህን ልታጣሩ ይገባል። ለምን እህታችሁም አትሆን ወንድማችሁም አይሆን
ኢትዮጵያዊ እስከሆነች ድረስ፣ ኢትዮጵያዊ እስከሆነ ድረስ እህታችሁ ነች፣ ወንድማችሁ ነው። ስለዚህ እህቶቻችሁ ናችሁ፣ ወንድሞቻችሁ ናችሁ። ስለዚህ ይሄ ታሳቢነት ሊደረግ ይገባል።
ሌላው ደግሞ እዚህ picture ላይ የምታዩት እህታችን ይቺ ደግሞ ማለት ነው እንግዲህ በጣም ተርፋለች፣ በሚገርም ሁኔታ ተርፋለች። እንግዲህ መዳሟ ናትኝ። ይህችንም እንግዲህ የሚዘገንን ወይንም ደግሞ በጣም መደረግ የሌለበትን ነገር በዚች እህታችን ላይ የደረሰባት እንግዲህ ነገር ግን በሕክምና ደረጃ ላይ ነው ያለችው። ተመስገንና ፈጣሪ ይመስገን እየተሻላት ነው። ደሞዝም አልሰጧትም ነበር፣ ደሞዟም እንድትሰጥ ተደርጋለች። ጉዳት ያደረሰችባትም አሰሪዋም ደግሞ እንግዲህ ለሕግ ልትቀርብ ነው። እጅግ በጣም ደስ ይላልኝ። አሁን እንደዚህ አይነት ካለ፣ እንደዚህ አይነት ነገሮች ካሉ በቤሩት ውስጥ መዳሞችም ደግሞ በጣምም እናንተን ለመጉዳት አያስቡም። ለምን እንደዚህ አይነት ነገር ካለ አሳይቶ ማሳያ ነው የሚባል አይደለ? አሁን አንዲት መዳም እስር ቤት ብትገባ ወይም ደግሞ በህግ ብትያዝ ያን ደግሞ ለሁሉም ነው የሚበተን ማለት ነው social media። ስለዚህ ሁላቸውም ጥንቃቄ ያደርጋሉ። መጀመሪያ እናንተን ለመጉዳት ከማሰባቸው በፊት እነሱን ብጎዳ ነገ ወይንም ደግሞ መጪው ወደፊት የሚገጥማትን ነገር ታውቃለች አለምን በህግ እንደምትያዝ። ስለዚህ በጣም ደስ ይላል ማለት ነው። በተቻላችሁ ባካችሁን የቤሩት ቆንስላዎች ባካችሁ ለዜጎቻችሁ እናንተ ናቸው ያላችሁ ድረሱላቸው። ከእናንተ ውጭ ማንም አይደርስላቸውም እና please እንደው በደንብ ስሩ። ቁጭ ብሎ ወንበር ማሞቅ ጥሩ አይደለም። እስኪ ስለ ዜጎቻችሁ ደግሞ ቆም ብላችሁ አስቡ እባካችሁን። ይቺ ሴት የእናንተ እህት ብትሆን፣ ይቺ ሴት የእናንተ ሚስት ብትሆን፣ ይቺ ሴት የእናንተ እናት ብትሆን ብላችሁ ማሰብ አላችሁ። ስለዚህ ኢትዮጵያዊ እስከሆነች ድረስ፣ ኢትዮጵያዊ እስከሆነ ድረስ እህትህ ነች፣ ወንድም ነው። ስለዚህ please ሴቶችም ሆናችሁ ወንዶችም ሆናችሁ በቤሩት ቆንስላ የምትሰሩ እህቶች ወይንም ወንድሞች please ለዜጎቻችሁ እናንተ ድረሱላችሁ። ካልተረዳችኋቸው፣ እናንተ ካላሰባችሁላቸው ማን ያስብላችኋል እንዴ? እናንተ ስታስቡላችሁን አረቦች የሚያስቡላችሁ። ስለዚህ ዜጎቻችሁ ያላሰቡላልን፣ እኛ ያላሰብንላቸውን፣ ራሳችሁ ያላሰበችላችኋቸውን ማን ያስብላችኋል ብላችሁ ታስባላችሁ? Please በተቻላችሁ መጠን ለዜጎቻችሁ ድረሱላችሁ። ልክ አሁን እንዳደረጋችሁት ተግባር አሁን ደስ እንዳስባላችሁና ሁሌም ደስ የሚል ነገር እንደምንጠብቅ ተስፋ አረጋለሁ። አሁንም ቢሆን እህቶች ዛሬ ሰላማዊ ሰልፍ ወጥታችሁ እጅግ የሚያስደምም ስራ አሳይታችሁናለኝ። ቀጥሉበት ነው የምለው። ሌላ ምንም የምለው ነገር የለኝም።
በጣም ደስ ይላል። እንግዲህ እንዳያቸዋቸው በጣም ደስ በሚል ሁኔታ ሰላማዊ ሰልፍ አድርገው ነበረ። እነሱ ሰላማዊ ሰልፍ ካደረጉ በኋላ ከ5ና ከ6 ሰዓት በኋላ ነው ይሄንን መረጃ የወጣው፣ አሁን ቅርብ ሰዓት ማለት ነው። እና እጅግ በጣም ደስ ይላል። ስለዚህ ከመናገር አሪፍ ነው እና አረቦችም ነበሩ አይታችኋቸው ከሆነ አልፎ አልፎ። እና ማንኛውም እንግዲህ ኢትዮጵያዊ የሆነ በአረቦች አሰሪዎቻቸው ጉዳት የሚደርስባቸው ከሆነ ቀጥታ ለፍርድ ይቀርባሉ። እውነትም አድርጎት ከሆነ ቅጣታቸውን ይቀበላሉ ማለት ነው። ቀሪን ቪዲዮ እዩት። እኔ እጅግ በጣም ደስ ብሎኛል ዛሬ በጣም።
ስለዚህ እንግዲህ ለዛሬ የነበረኝ ቆይታ ይህንን ይመስል ነበረ። ሁላችሁንም በያላችሁበት ሰላማችሁ ብዝት ይበል። ከዚህ በፊት የቤይሩት ቆንስላ ሲነሳ እጅግ በጣም ነበር የሚያመኝ። ምንም ስራ ስለማይሰሩ ዜጎቻችን እንደ ቅጠል እየረገፉ ሲያዩ ዝም ስለሚሉ ምንም አይነት ነገሮች መፍጠር ስለማይችሉ እናደድ ነበር። አሁን ግን ደስ ብሎኛል። ቀጥሉበት። በተቻላችሁ መጠን ራሳችሁን ጠብቁ። በያለንበት የፈጣሪ ጥበቃ ላይ በሌላ ቪዲዮ መለሳለሁ። ቻው።